South Africa is hosting peace talks to end the conflict in the Tigray region. And in this regard, President Ramaphosa is honored that the government of the Republic of South Africa has been requested to host the African Union-led peace talks between the government of the Federal Democratic Republic of Ethiopia and Tigray. The peace talks, which have been convened to find a peaceful and sustainable solution to the devastating conflict in the Tigray region, started today.
መልሰናል። ወደ ትግራይ ህዝብ አፈሙዝ የሚያቀና ብረት ከአማራ አንጠብቅም። ችግር ካለ መነጋገር፣ ተወያይቶ መፍታት ነው። ሽማግሌዎች አሉን። ታሪክ፣ ልምድ፣ ባህልን አለን። ለምን አያልቅም? ለምንድነው ይሄ ሁሉ ጦርነት? ምን ያደረገ ህዝብ ነው? አሁንም ከአማራ ህዝብ ጋር ከሚያጣላን ይልቅ የሚያቀራርበን ይበልጣል። በታሪክ በጥቅም እንቀራረባለን፣ እንጋራለን። ስለዚህ እየተፈጸመ ያለው እልቂት የአማራ ህዝቦች ልታስቆሙትና ወገናችሁን ለሆነው የትግራይ ህዝብ ጋር እንድትሰለፉ ነው ጥሪው የምናቀርበው።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን ኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በመቀራረብ በዝርዝር ወደ እናንተ የምናደርስላችሁ ይሆናል። በቅድሚያም ዋና ዋና አርዕስቶቹን እናስደምጣችሁ። በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ እየተካሄደ ባለው ድርድር ላይ አሜሪካና ምዕራባውያን ከታዛቢነት ወደ አደራዳሪነት ለመግባት ጥረትና ጫና እያደረጉ እንደሆነ ተሰምቷል። አሜሪካ በተለያየ ጊዜ በኢትዮጵያ መንግስት ላይ ጫና እያደረገች ህወሓትን ከሞት ለማዳን እየለፋች እንደሆነ ይታወሳል። አሜሪካ ሰሞኑን ቤተ መንግስቱንም አጨናንቀዋለች። ወደ ኢትዮጵያ መንግስት በደብዳቤና በደውል እረፍት አጥታለች። በውጭ ጉዳይ ሚኒስተሯ የኢትዮጵያ የውጭ ጉዳይ ሚኒስተር እስከሚመስል ድረስ በተለያየ ጊዜ ስልክና ደብዳቤ በመደወል መከራና ልፋት እያዩ ይገኛሉ። በዛሬው ዕለትም የተባበሩትን አረብ ኤሚሬት በደውል አናግረዋል። እንደሚታወቀው የተባበሩት አረብ ኤሚሬት የኢትዮጵያ መንግስት ወዳጅ መሆናቸውን ተከትሎ እንደዚሁም ጦርነቱ በጀመረ አካባቢ የቻይና ድሮኖችን ወደ ኢትዮጵያ በማስገባት እርዳታ ማድረጓ የሚታወስና ሲገለጥ የቆየ ነበርም። በዛሬው ዕለትም የጦር ድጋፍ እንዲያደርጉ ጥያቄ እና ማግባባት በሚመስል መልኩ በውጭ ጉዳይ ሚኒስትሯ ውይይት አድርጋለች። የዚህን ሙሉ ዝርዝር ወደ እናንተ የምናደርሰው ይሆናል። ከዛ በመቀጠልም አሜሪካ ከዚሁ ጋር ተያይዞ አሁን ድርድሩ እየተካሄደበት ባለበት በደቡብ አፍሪካ የሽብር ጥቃት ሊፈጸም ይችላል በሚል የሰጠችውን ማስጠንቀቂያ የደቡብ አፍሪካ መንግስት ይህ የተሳሳተ መረጃ ነው ሲል አጣጥሎታል። የደቡብ አፍሪካ መንግስት ይህ ችግር ቢፈጠር ኖሮ ከቅድሚያ ከሁሉምና ከአሜሪካን በፊት በቅድሚያ የምናውቀው እኛ ነበርን ሲል መግለጫውን አጣጥሎታል። ከዛ በመቀጠልም ዓለም እየተገረመበት የሚገኘው የኢትዮጵያ የስንዴ ምርት በጣም አስደማሚ ሆኗል። ኢትዮጵያ ለጎረቤት አገሮቿ የስንዴ ኤክስፖርት ለማድረግ ጥረት እያደረገችና በቅርብም ይህንን እንደምታስመሰክር እያሳየች ትገኛለች። ከዛ በመቀጠልና በስከ መጨረሻ የቱርክና ኢራን ድሮኖች በዩክሬን ሰማይ ላይ እየተፎካከሩ ይገኛሉ። የዚህ የቱርክ ድሮኖች ከዩክሬን ጦርነት፣ የኢራን ድሮኖች ደግሞ ከሩሲያ ጦርነት ጎን ተሰልፈው በዩክሬን ሰማይ ላይ የሚያደርጉትን ጦርነት የዓለም ትኩረት እየሳበው ይገኛል። ውድ የቻናላችን ተከታታዮች፣ የነኝህን ሙሉ ዝርዝር መረጃ ወደ እናንተ የምናደርሰው ይሆናል። ወደ ቀዳሚው መረጃ ስናመራ አሜሪካ እና ምዕራባውያን በኢትዮጵያ ላይ ትልቅ ጫና እያደረጉ ይገኛሉ። ዋናው ጉዳያችን ሰላምን ለማግኘት ነው፣ ሰላም እንዲመጣ ነው ዋናው ሀሳብና ልፋታችን፣ የኛ ልፋት ይሄ ነው እያሉ ቢሆንም ነገር ግን ህወሓትን ከሞት ለማዳን ጥረትና ድካም እያደረጉ ይገኛሉ። ለዚህም በተለያየ ጊዜ የኢትዮጵያ መንግስት ላይ ጫና በማድረግ ህወሓት የሚያደርገውን በድብቅ ባልሰማ በማለፍና በኢትዮጵያ መንግስት ላይ በተለያዩ በማዕቀቦች በማስፈራራት ለህወሓት ድጋፍ በማድረግ ህወሓትን እስከ መጨረሻው እስከ ወዳኛው እንዳይሞት ለማድረግ ጥረት እያደረጉ ይገኛሉ። አሜሪካና ምዕራባውያን በኢትዮጵያ መንግስት ላይ ጫና በማድረግ እንደዚሁም ለኢትዮጵያ መንግስት ድጋፍ የሚያደርጉ ሌላ ሀገራት መንግስታትን በመደወል ለኢትዮጵያ መንግስት ድጋፍ እንዳያደርጉም እያሉ እያስተባበሩና ይህንን እያባበሉም ይገኛሉ። ህወሓት በዚህ በአሁኑ ድርድር ላይ አደራዳሪነት ምን ይዞ ይደራደራል? ምንስ ይዞ ነው የሚመለሰው? የሚለው ድርድሩ ምን እንደሚሆን ባይታወቅም ነገር ግን ህወሓት ምንም ያገኛል የሚባል ነገርም የለም። በዚሁ ጋር ተያይዞ ህወሓት ሊደራደርበት የሚችልም ነገርም የለም። መቀሌ ሙሉ በሙሉ ልትያዝ ትንሽ የቀራት ተከባ በከበባ ውስጥ ያለች አገር ሆና ሳለም ህወሓት ወደ መሀል አማራ በገባ ጊዜ የምን ድርድር ነው? ጦርነቱ አልቋል፣ እጃችሁን ስጡ ማለቱም ይታወሳል። ነገር ግን አሁን መቀሌ ከቅርብ ርቀት በመከላከያ ሰራዊትና በጥምር ጦሩ ቁጥጥር ስር እየገባ ባለበት ጊዜ ህወሓት ድርድር የሚለውን አሁንም ቢሆን ምን እንደሆነ አምኖበት እየሰራበት አይገኝም። አሜሪካ ይህንን ከሞት ለማዳን ጥረት እያደረጉ ይገኛሉ። ምዕራባውያን በኢትዮጵያ መንግስት ላይ ጫና በማድረግና የተለያዩ ማዕቀቦችን በማስፈራራት ይህንን ካላደረገ ይህንን እናደርጋለን በማለት በዛቻ በግዳጅ ጠምዘው ለማስደራደርና ህወሓትን ከሞት ለማዳን ጥረት እያደረጉ ይገኛሉ። ለዚህም ይመስላል በአፍሪካ ህብረት ጥላ ስር የሚደረገውን ድርድር አሜሪካና ምዕራባውያን በታዛቢነት ተቀምጠው ሳለ ነገር ግን በዚህ ቦታ ላይ አደራዳሪ ለመሆን እየዳዳቸውና እየለፉ ይገኛል። ለዚህም ይመስላል ሰሞኑን በአሜሪካ የውጭ ጉዳይ ሚኒስተር በኩል የተለያዩ ደብዳቤዎችና የስልክ ደውሎች ወደ አዲስ አበባ እየባተሉ ይገኛሉ። በዛሬው ዕለትም በተባበሩ አረብ ኤሚሬት በመሐመድ ቢን ዛይድ በኩል የስልክ ውይይት አድርገዋል። መሐመድ ቢን ዛይድ እንደሚታወቀው ዶክተር አብይ አህመድ ወደ ስልጣን ከመጡ ወደዚህ ለኢትዮጵያ የተለያዩ ድጋፎችን በማድረግና እንደዚሁም ጦርነቱ ከተጀመረ በኋላ ጦርነቱ ወደ መሀል አዲስ አበባ እየመጣ ባለበት ጊዜ በተለያዩ የቻይና ሰራሽ ሰው አልባ ድሮኖችን ወደ ኢትዮጵያ በእርዳታ ስም በማስገባት ትልቁን ሚና ተጫውተዋል። ከዚሁ ጋር ተያይዞ ከአሁን ቀደም የነበረው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድና እንደዚሁም ከማይክ ሀመር በፊት የነበረው ዴቪድ ሳተርፊልድ ከዛ ቀጥሎም የነበረው የአፍሪካ ቀንድ ልዩ መልእክተኛ ወደ ተባበሩት አረብ ኤሚሬት፣ ቱርክ የመሳሰሉት ሀገር በመሄድ ይህን ነገር እንዳያደርጉም ሲያስተባብሉ መቆየታቸውም ይታወሳል። እንደሚታወቀው በዚህ ጦርነት ላይ የቱርክ ድሮኖችና የኢራን እንደዚሁም የቻይና ድሮኖች ትልቁን ሚና በመጫወት ጦርነቱን እንዲቀለበስ አድርገውታል። ከዚሁም ጋር ተያይዞ የሰሞኑን እንደሚታወቀው የኢራን ድሮኖች እየተባለ በተባበሩት አረብ ኤሚሬትና እንደዚሁም በተባበሩት መንግስታት ድርጅት ክስ ሳይቀር እየቀረበ ይገኛል። ከዚህ ባለፈም አሁንም ቢሆን አሜሪካ መቼም የምትለቀን አልሆነችም። የታዛቢ ስምምነት በመግባት ነገር ግን ወደ አደራዳሪነት ሚና ለመቀየር ጥረት እያደረገች ይገኛል። ሱሌማን አብደላ ስለዚህ እንዲህ ሲልም ጽፏል። እነዚህ ሰዎች መቼም ቢሆን አይፋቱንም። ወታደራዊ ውጊያ የደመሰስነውን አሸባሪ ቡድን በዲፕሎማሲያዊ መንገድ መልሰው እንዲቋቋም ለማድረግ ደፋ ቀና እያሉ ይገኛሉ። ነገር ግን ይህንን የመከራ ዘመን ለኢትዮጵያ ከማራዘም የነሱን ጫና ተቋቁሞ ደፋ ቀና ከማለታችን በፊት ጫናቸውን ተቋቁሞ ወደማይመለስበት ህወሓትን ማስተናገድ ይገባል። ነገር ግን ይህ ሳይሆን ተቀረና ህወሓት የመትረፍ እድል ታገኝም በኢትዮጵያ ህዝብ ላይ አሁንም ሌላ ጫና መጠንሰስ ካለበት እንዳይወጣ ለማድረግ ነው ሲል ጽሁፉን ጽፏል። ከዚሁ ጋር ተያይዞ ህወሓትን ለማትረፍ ጥረት እያደረጉ የሚገኙት ምዕራባውያንና አሜሪካ በኢትዮጵያ መንግስት ላይ ጫና በማድረግ ከዛ ባለፈም ህወሓት እንደ ፓርቲ ሆኖ እንዲቀጥል ጥረት እያደረገ ይገኛል። ነገር ግን አንዳንድ አስተያየት ሰጪዎች መንግስት በዚህ ድርድር ላይ ሊፈርም የሚገባው ህወሓት ሙሉ በሙሉ ትጥቅ እንዲፈታ ከሆነ ብቻ ነው። ነገር ግን ከዚህ ባነሰ ነገር ከተፈራረመ መንግስት እንደተሸነፈ ይቆጠራል እያሉ አስተያየታቸውን እየሰጡ ይገኛሉ። የህወሓት ደጋፊዎች ደግሞ ህወሓት የጦር አካሄዱን ቀይሮ ይህ ድርድር የማይሳካ ከሆነ የሽምቅ ውጊያ ወይም አካሄዱን ቀይሮ ውጊያውን እንደገና መቀጠል አለበት እያሉ የህወሓት ደጋፊዎችም አስተያየታቸውን እየሰጡ ይገኛሉ። ከዛ በመቀጠልም በዛሬው ዕለት በአሜሪካ የውጭ ጉዳይ ሚኒስተር በደቡብ አፍሪካ የሽብር ጥቃት ሊፈጸም ይችላል በሚል የሰጡትን ማስጠንቀቂያ የደቡብ አፍሪካ መንግስት አጣጥሎታል። እንዲህ አይነት ስጋት ቢኖር ኖሮ ከአሜሪካ ቀድመን እኛ ነበርን ለህዝቦቻችን የምናሳውቀው ሲሉ ክሱን አጣጥለውታል። ከዛ በመቀጠልም ወደ መጨረሻው መረጃችን ስናመራ የቱርክ ድሮን እና የኢራን ድሮኖች በዩክሬን ሰማይ ላይ እየተፎካከሩ ይገኛሉ። የቱርክ ድሮኖች ከዩክሬን ጦር፣ የኢራን ድሮኖች ደግሞ ከሩሲያ ጦር ጎን ተሰልፈው በዩክሬን ሰማይ ላይ እየተሽቀዳደሙ እየተሰለፉ ዓለምን ትኩረት ስበው ይገኛሉ። ከ60 ኪሎ ሜትር በላይ የሚረዝመውን የሩሲያ ወታደራዊ ተሽከርካሪ ቀፍጥረው የበተኑትን የሩሲያን ግስጋሴ በተመለከተ በዋና የጦር መርከቧ ሞስኮቫ እስከ ማጥቃት የደረሰውን የቱርክ ባይራክታር ድሮን የሞላው ዓለም አድናቆት አግኝተው ከሀገራት ሁሉ እነሱ ለመግዛት ወደ ቱርክ እየጎረፉ እንደነበረም ይታወሳል። አሁን ደግሞ ኢራን በተራዋ የሩሲያ ድሮኖችን በመጣስ፣ የሩሲያ ድሮኖችን በመጥቀስ የዩክሬን ከተሞችን እያፈራረሰችና እያነደደችው ትገኛለች። የኢራን ድሮኖች ድንጋጤ የፈጠረው በዩክሬን ላይ ብቻ ሳይሆን በአሜሪካ እና በእስራኤልም ላይ ነው። ለዚህ ነው በእነዚህ የኢራን ድሮኖች ስኬት ስጋት የገባቸው እስራኤልና ጌታዋ አሜሪካ በተለያዩ ትኩረት በህዝብ የኢራን ድሮኖች ላይ ለመስራት እና መረጃ ለመለዋወጥ የተስማሙት። የቱርክ ድሮኖች እስካሁን ከ50 ሀገራት በላይ ለመግዛት ጥያቄ ያቀረቡ ሲሆን የኢራን ድሮኖችን ለመግዛት ደግሞ 22 ሀገራት ጥያቄ አቅርበዋል። ሁለቱም ጥንታዊ ህዝቦችን ዓለምን በሰው አልባ የጦር ጀቶች እየመሩት ይገኛሉ። የጦር ቴክኖሎጂን እና ልቅናን ምጥቀት ደግሞ በዩክሬን ሰማይ ላይ እየተፎካከሩም ይገኛሉ። ዓለም በአግራሞት እየተመለከታቸው ይገኛል። የቱርክ ድሮኖች የራሻ ቅምስ እንደሚባሉት ሁሉም የኢራን ድሮኖች ደግሞ ዩክሬንን በድንጋጤ ውስጥ ከተዋታል። ውድ የቻናላችን ተከታታዮች፣ ቻናላችንን ከወደዳችሁት like ና share፣ subscribe በማድረግ አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።